እሺ፣ እንደምን ቆያችሁ አድማጮቻችን። በሁለተኛው ፕሮግራማችን የምንመለከተው በዝውውር መረጃ በሚወጡት አሉባልታ አንዳንድ ጥቆማዎችና የተቃረቡ እውነታዎች ከታማኝ ምንጮች ባገኘነው አጫጭር የዝውውር መረጃ ወደ እናንተ ጋር ለመድረስ እንሞክራለን ማለት ነው። በተለይ የብራዚላዊው የኒውካስል ዩናይትድ የመሀል ክፍል አማካይ ብሩኖ ጊማሬስ ፈላጊው በዝቷል። በተለይ የእንግሊዙ ክለብ ማንቸስተር ሲቲ በተጫዋቹ ላይ ያለው ፍላጎት ጠንከር ብሎ የተጫዋቹን የመልቀቂያ ሂሳብ ለመክፈል እንደተስማማ ትላልቅ የዝውውር ጠቋሚ ወይም በዝውውር ላይ ታማኝነት ያላቸው እንደነ ፋብሪዚዮ ሮማኖ፣ እነ ቤን ጃኮብስ እያረጋገጡ ነው የሚገኙት። ብሩኖ ጊማሬስ እንግዲህ በአርሴናል፣ በማንቸስተር ሲቲ፣ በፓሪስ ሴን ጀርሜን እንዲሁም በሪያል ማድሪድ እቅድ ውስጥ እንዳለ ይታወሳል። አሁን ከተጫዋቹ ጋር በቅርበት እየተደራደረ፣ እየተገናኘ ወደ ቀጣይ step እየተሻገረ ያለው ክለብ ማንቸስተር ሲቲ እንደሆነ ትናንት ምሽት የሚወጡ ጥቆማዎች እያሳዩ ነው። ሲቲ ለተጫዋቹን የመልቀቂያ ሂሳብ ለመክፈል ከወዲሁ ዝግጅት እንዳደረገ እና ከተጫዋቹ agent ጋር የተደረገው ድርድር በመልካም የመጀመሪያ ዙር በመልካም ግንኙነት እንደተጠናቀቀና አሁን በኒውካስል እና በማንቸስተር ሲቲ መካከል ያለው ድርድር ሊቀጥል እንደሚችል ነው የሚወጡ ጥቆማዎች የሚያሳዩት። ነገር ግን አርሴናል ከዚህ ጥቆማ በኋላ ደግሞ እስከ 90 ሚሊዮን ፓውንድ ለመክፈል፣ ለተጫዋቹን የመልቀቂያ ሂሳብ እስከ 90 ሚሊዮን ፓውንድ ለመክፈል እና በተጫዋቹ ላይ ከዚህ በላይ invest ላለማድረግ የመጨረሻ ጥያቄውን እንዳቀረበ ነው መረጃዎች የሚያሳዩት። ነገር ግን ሲቲ የተጫዋቹ የመልቀቂያ ሂሳብ በኮንትራት ውሉ ላይ የተቀመጠው 102 ሚሊዮን ፓውንድን ለመክፈል ሲቲ በዚህን ሰዓት ፍቃደኛ እንደሆነ፣ አርሴናል ከ90 ሚሊዮን ፓውንድ በላይ ላለመክፈል አሁን ላይ በድርድር ከብሩኖ ጊማሬስ agent ጋር እየተደረገ ያለው ድርድር ቀጣይነት እንዳለው ነው የሚያሳየው። ነገር ግን የተጫዋቹ የመልቀቂያ ሂሳብ ትናንት ምሽት ነበር active የሆነው። በመላው ዓለም የትኛውም ክለብ ብሩኖ ጊማሬስን ለማስፈረም ከ May 25 እስከ June 24 ድረስ 102 ሚሊዮን ፓውንድ ካቀረበ ለኒውካስል ተጫዋቹን የመልቀቅ ግዴታ አለበት። በተለይ የተጫዋቹ ፍላጎትና የመልቀቅ ፍላጎት ካሳየ፣ ክለቡን የልቀቁኝ ጥያቄ ካቀረበ ተጫዋቹን የመልቀቅ ግዴታ አለበት። ይሄን ተጫዋቹን ዳኒ አሽወርዝ በክለቡ አዲስ ኮንትራት በከፍተኛ ደሞዝ ሲያስፈርሙት ቃል ገብተው ውሉ ላይ ያሰፈሩት ስምምነት ነውና የተጫዋቹ agent ደግሞ በቅርበት ከትላልቅ ክለቦች ጋር እየተደራደረ እንደሆነና በተለይ ሲቲ ለተጫዋቹ ያቀረበው ደሞዝ ከአርሴናል፣ ከፓሪስ ሴን ጀርሜን፣ ከሪያል ማድሪድ እንዲሁም ከሊቨርፑል የተሻለ ክፍያ በደሞዝ ለመክፈል ከወዲሁ እንዳቀረበ ነው ጥቆማዎች የሚያሳዩት። ነገር ግን ሲቲ በብሩኖ ጊመሬስ ብቻ ሳይሆን ሌላኛውን ብራዚላዊ ፓኩዌታን ለማስፈረም እስከ 80 ሚሊዮን ፓውንድ ለመክፈል ለቶትናም፣ ለዌስትሃም ይቅርታ፣ ከተስማማ በኋላ የተጫዋቹ እንግዲህ ከዚህ ከቁማር ጋር በተያያዘ ከአቋማሪ ድርጅቶች ጋር እየተወራረደ እሱ በሚጫወትበት ጨዋታዎች ላይ የነበረው እንቅስቃሴ ቪዲዮዎች ተለቀው በ FA ው ከተረጋገጠ በኋላ ተጫዋቹ ላይ ክስ እንደተመሰረተ ይታወሳል። ትናንት ከትናንት ወዲያ በስፋት መረጃው በ social media ሲዘዋወር ነበርና ተጫዋቹ በእርግጥ ወንጀለኛ ሆኖ ከተገኘ በዚህ ድርጊት እንግዲህ ለ10 ዓመት ከየትኛውም ውድድር ሊታገድ እንደሚችል የሚወጡ ታማኝ ጥቆማዎች ያሳያሉ። እና ፓኩዌታ እንግዲህ አደጋ ውስጥ ገብቷል። አሁን ማንቸስተር ሲቲ ትኩረቱ በአጠቃላይ ወደ ብሩኖ ጊማሬስ ሆኗል። በተለይ ከሮድሪ ለተከታታይ ዓመት በቋሚነት እዛ ቦታ ላይ አገልግሎ እንዲሁም ለ5 ዓመት በሲቲ በቋሚነት ስፍራ ተጫውቶ በቦታው ላይ አማራጭ የለውም ሲቲ። ይሄ ተጫዋች ቢጎዳ፣ በካርድ በዘንድሮ የውድድር ዓመት እንደታየው ለተወሰኑ ጨዋታዎች ቢርቅ ሲቲ ቦታውን ለመሸፈን በሮድሪ quality ደረጃ ያለ አማካይ ይፈልጋል። ወይም እንደ ሮድሪ ባይሆንም ቦታውን መሸፈን የሚችል በአግባቡ ወይም ሲቲን ተጋላጭ እንዳይሆን የሚያደርግ፣ የሮድሪን ቦታን ሸፍኖ መጫወት የሚችል እንዲሁም በተጨማሪ ከሮድሪ ጋርም ተጣምሮ መጫወት የሚችል በአማራጭነት ይህም ቦታ ይህን ክፍተት መሙላት ይፈልጋል። ለሮድሪም bench የሚሆን፣ ከሮድሪም ጋር መጫወት የሚችል፣ አብዛኛውን የሜዳ ክፍል በጉልበት በፍጥነት የሚሸፍን ተጫዋች ፔፕ ጋርዲዮላ እዛ ቦታ ላይ ፈልገዋል ማለት ነው። እንግዲህ ሲቲ ሂሳቡን፣ የመልቀቂያ ሂሳቡን ለመክፈል ከወዲሁ ከስምምነት ከተጫዋቹ agent ጋር በግል እንደደረሰና ለተጫዋቹም እስከ 295 ሺህ ፓውንድ በሳምንት ለመክፈል ከተለያዩ ጥቅማ ጥቅም ጋር አቅርቦ በ agent ኡና በሲቲ መካከል የተደረገው የመጀመሪያ ግንኙነት በስኬት እንደተጠናቀቀ ትናንት ምሽት ሲዘገብ ነበር። ነገር ግን አርሴናል አንድ አማራጭ ለኒውካስል አቅርቧል። በተለይ አጥቂው አሌክሳንደር አይዛክ ሊለቅ ይችላል የሚሉ የተወሰኑ አሉባልታዎች አሉ። ያንን ቦታ ለመተካት ደግሞ ኒውካስል ከወዲሁ ወደ ዝውውሩ ወጥቶ እነ ዶሚኒክ ካልቨርት-ሉዊን የተለያዩ አጥቂዎችን እየፈለገ ነው የሚገኘው እና ከዚህም ጋር በተያያዘ አርሴናል ኤዲ ንኬቲያንና ተጨማሪ ክፍያ ለማቅረብ እንዲሁም ራምስዴል በጥብቅ በኒውካስል እና በቼልሲ ስለሚፈለግ ይህንን ተጫዋች የዝውውሩ አካል አድርጎ ለማቅረብም እንዳሰቡ ከአርሴናል ውስጥ አዋቂዎች የሚወጡ ጥቆማዎች ያሳያሉ። እና ነገር ግን አሁን ባለው እውነታና ደረጃ ከሆነ ፓሪስ ሴን ጀርሜን የሲቲ ድርድር ገፍቶ ስለሄደ ከዝውውሩ ራሱን በይፋ እንዳወጣ ትኩረቱን ወደ ሌላ ተጫዋች አድርጓል። ያ ደግሞ ትኩረቱ ወደ ሌላ ተጫዋች የዞረበት ሌላኛው ተጫዋች በአርሴናል በጥብቅ ላለፉት 2 ዓመታት ሲፈለግ የነበረው ማርቲን ዙቢሜንዲ፣ የሶሲዳዱን አማካይ ፓሪስ ሴን ጀርሜን ለማስፈረም 65 ሚሊዮን ዩሮ የተጫዋቹን የመልቀቂያ ሂሳብ እንዳቀረበና እንዲሁም በተለይ ከሉዊስ ኤንሪኬ እና የሶሲዳድ ባለስልጣኖች ያላቸው ግንኙነት፣ ተጫዋቹና ኤንሪኬ በ national team ካላቸው ግንኙነት፣ መጀመሪያ የስፔን ብሔራዊ ቡድን አሰልጣኝ በነበረበት ወቅት ሉዊስ ኤንሪኬ ተጫዋቹ ለመጀመሪያ ጊዜ ለብሔራዊ ቡድን ጥሪ ያደረገለት አሰልጣኝ ነው እና ጥሩ መግባባት፣ መልካም ግንኙነት ስላላቸው ይህን ተጫዋች የማግኘት እድል ፓሪስ ሴን ጀርሜን ሰፊ ነው እየተባለ ነው። ስለዚህ አርሴናል ሁለቱን በዚህ የዝውውር መስኮት ለማዘዋወር ያቀዳቸውን አማካዮችን በአንድ የዝውውር መስኮት ሊያጣ የተቃረበ ይመስላል። ብሩኖ ጊመሬስ ወደ ማንቸስተር ሲቲ፣ ማርቲን ዙቢሜንዲ ወደ ፓሪስ ሴን ጀርሜን። በተለይ ፓሪስ ሴን ጀርሜን ቦታው ላይ የነ ብሩኖ ጊመሬስ አይነት aggressive ተጫዋች ወይም ፈጣንና ጉልበት ያለው ተጫዋች ብቻ ሳይሆን technically ያንን ቦታ cover የሚያደርግ፣ ከማርቲን ኡጋርቴ ከነ ቪቲኛ ጋር ተጣምሮ በመንጠቅ ሳይሆን በኳስ በእግር ኳሳዊ ወይ technically ቦታውን መሸፈን የሚፈልገው ሉዊስ ኤንሪኬ እዛ ቦታ ላይ ኳስን control አድርጎ፣ ኳስን ተቆጣጥሮ፣ አደራጅቶ በተለይ የ6 ቁጥር ቦታ ላይ በበቂ ሁኔታ ወደ ሁለቱ fullback ኦች በተጠና ሁኔታ ኳስን መስርቶ መውጣት የሚችል የ6 ቁጥር አማካይ ነው የሚፈልጉትና አይናቸውን ደግሞ እሳቸው ወደ ሪያል ሶሲዳድ ወስደው ማርቲን ዙቢመንዲን ለማስፈረም ፓሪስ ሴን ጀርሜን በዚህ የዝውውር መስኮት ጠንክሮ እየሰራ እንደሆነ ተያይዞ ጥቆማዎች እየወጡ ነው። ስለዚህ አርሴናል አይኖቹን በጠቅላላ ወደ አስቶን ቪላው ሌላኛው ብራዚላዊ አማካይ ዳግላስ ሉዊዝ እንዳዞረም ፉትቦል ኢንሳይደር እየዘገበ ነው የሚገኘው እና ምናልባት አርሴናል እነዚህን ሁለቱን ተጫዋቾች ላለማጣት ወይም ፈጥኖ ወደ ዝውውር ለመግባት በስብስብ ውስጥ ያሉ በዘንድሮ የውድድር ዓመት ክለቡን ይሰናበታሉ ተብሎ የሚጠበቁትን ተጫዋቾች በተለያዩ ዋጋ ለክለቦች ቶሎ በጨረታ ለመሸጥ ከወዲሁ አቅዶ ስሚዝሮን፣ ኒኪታን፣ ራምስዴልን ለሽያጭ እንዳወጣ ተያይዞ እየተነሳ ነው የሚገኘው። እነዚህ ሶስት ተጫዋቾችን ደግሞ የሚያሰናብት ከሆነ አርሴናል በበቂ ሁኔታ የፋይናንስ ወጪና ገቢን የማመጣጠን ሂደት ስለሚኖረው በበቂ ሁኔታ ተጫዋቾችን ማዘዋወር ይችላል። በተለይ ኒኪታና ስሚዝሮ የክለቡ ታዳጊዎች ስለሆኑ ለአርሴናል ንጹህ ትርፍ ሆኖ ነው የሚመዘገቡት። ስለዚህ አርሴናል በርካታ የዝውውር ተሳትፎ ለማድረግ በቂ ሂሳብ ይኖረዋል ማለት ነው። ሲቲ ኮል ፓልመርን በ48 ሚሊዮን ፓውንድ ሸጦ ተጨማሪ 9 ሚሊዮን ፓውንድ በዝውውሩ ሂሳብ ላይ አለ። በአውሮፓ ተሳታፊነት ተጫዋቹ በዚህ የውድድር ዓመት የሚያስቆጥረው ግብ ከግምት ውስጥ ገብቶ እነዚህ ውሎች ላይ ስላለ ሲቲ አምና ካዘዋወረው ተጫዋች በላይ ዘንድሮ የማዘዋወር በቂ የፋይናንስ አቅም ይኖረዋል እና ሲቲም ጠንካራ ዝውውሮችን ሊያደርግ ከወዲሁ እንደተዘጋጀ ከ final ኡ በፊት እንደነዚህ አይነት ጥቆማዎች እየወጡ ነው። ስለዚህ ሁለቱ የዘንድሮ የውድድር ዓመት በዋንጫ ፉክክር ላይ አንገት ለአንገት ተያይዞ ያጠናቀቁ ክለቦች ከወዲሁ ወደ ዝውውር እየገቡ ነው የሚገኙት። ብሩኖ ጊማሬስ ግን አሁን አንድ እግሩ ወደ ማንቸስተር ሲቲ የቀደመ ይመስላል። እዛ ደግሞ ስፔን ማርቲን ዙቢሜንዲ ወደ ፓሪስ ሴን ጀርሜን። አርሴናል ቀጣይ ኢላማው ምን ሊሆን ይችላል የሚለውን ደግሞ ይዘንላችሁ እንዲህ በአጭር መረጃ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።